Yeah፣ ቲክቶክ፣ ፌስቡክ፣ ከላይ እስከ ታች፣ ከቀኝ እስከ ግራ፣ ወደ ላይ ወደ ታች፣ ወደሚመች ቀና በል፣ ና ስማ፣ ስማ በለው። ዛሬ የስማ በለው ቀን ነው። ዛሬ የስማ በለው ቀን ነው። የምትገጥም አለ፣ ና ግጠም፣ ና ግጠም፣ ግጠመኝ። ኧረ እባክህ እንዴ! አያያያይ፣ ምን ነካው ደግሞ ቲክቶክ? Yeah፣ አያያያይ፣ እናት አለሚቱ፣ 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 እናት አለሚቱ። Go live. Yeah፣ ቀጥል፣ ቀጥል፣ ቀጥል። አትፍራ፣ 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 አትፍሪ፣ አትፍሩ። ሰላም፣ ሰላም፣ ሰላም። Oh really? እና ምን ይሁን? አይሰማም? News ነው ምንድን? ለምን news ሆነ? አላረገውም። ይሰማችኋል ብዬ ተስፋ አረጋለሁ። ኢየሱስ ነው ያለመናኒ ወገኖች በርቱ፣ ወገኖች በርቱ። Live ነው ማለት ነው። Yep, that's live, that's live. Okay፣ ጥሩ ነው፣ ጥሩ ነው። ሰላም ወገኖች፣ እንዴት ናችሁ? ደህና ናችሁ? ሰላም ነው፣ ሁሉ ሰላም ነው። በቲክቶክ፣ በዩቱብ፣ በፌስቡክ፣ በተለያየ ሁኔታ ያላችሁ ወገኖች በሙሉ የከበረ ሰላምታ ሳቀርብላችሁ እጅግ ደስ እያለኝ፣ ይህ ምንድን ነው መጽሐፍ ተደርድሮ እኔን ወደዚህ አድርግና ለሚያየው እንቅልፍ ነው የሚያስወስደው። ሰላም ወገኖች፣ እንዴት ነው? ደህና ነው? ደህና ናችሁ? እስቲ በላ ልበልሃ፣ ና ና ና ግጣ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አላህ አልሙድሂል ይባላል። አላህ አልሙድሂል፣ አልሙድሂል ማለት misguider ወይም ደግሞ ወደ እንትን የሚመራ ማለት፣ ወደ ጥፋት የሚመራ። አላህ ወደ ጥፋት ይመራል ይላል። አላህ 99 ስሞች እንዳሉት ታውቃላችሁ? ኢየሱስ ህይወት፣ ወደ ህይወት ይመራናል። ወደ ህይወት መንገድ ይመራናል። ወደ ጸጋ መንገድ ይመራናል። ወደ በረከት መንገድ ይመራናል። ወደ ማዳን መንገድ ይመራናል። ወደ ዘላለም ህይወት ይመራናል። ኢየሱስ፣ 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 ኢየሱስ። አላሁ ወረሱሉሁ ደግሞ፣ አላህ ደግሞ ወደ ጥፋት ይመራል። Misguider። መሐመድና ነቢዩ መሐመድና ሰለላሁ ዐለይሂ ወሰለም አላህ ትግል አደረጉ። እንዴ፣ አላህ misguide ያደረገውን አንተ guide ልታደርግ ነው እንዴ? ወደ ጥፋት አላህ የሚመራውን እንዴት አድርገህ ነው ወደ አንተ ወደ ህይወት የምትመራው? ስለዚህ ወደ ህይወት የሚመራ የእግዚአብሔር ልጅ ኢየሱስ። ኢየሱስ እናንተን ይጠራል ዛሬ። ድምፁን ከፍ አድርጎ በተራራ፣ በገደል፣ በሜዳ፣ በሸለቆ ይጠራችኋል። ኑ ወደ እኔ ይላችኋል። ከእኔ ተማሩ ይላል። የህይወትን ቃል የሆነ መጽሐፍ ቅዱስን አንሱ፣ በሱም ኑሩ፣ በሱም ተመላለሱ፣ ብትወዱኝ ትእዛዜን ጠብቁ ሲል አስረግጦ ስለ ትእዛዙ ይናገራል። ዛሬ ብዙ ጴንጤ፣ ብዙ እንትን ግራ የተጋባ የተደናበረ ብዙ ብዙ አለ። ድኛለሁ ድኛለሁ ይላል። ምን መዳን ራሱ ምን እንደሆነ እንኳን አያውቅም። ብዙ አለ። ስለዚህ ዛሬ ክርስቶስን ታውቁ ዘንድ፣ የህይወትን ጌታ የህይወትን ንጉሥ ኢየሱስን ታውቁ ዘንድ፣ ወደ እርሱ ትመጡ ዘንድ ዛሬ መጽሐፍ እንድታነሱ፣ የአጉል የተረት ተረት ነቢያቶቻችሁን ጥላችሁ ወደ ጫካ፣ ወደ ገደል ጥላችሁ ወርውራችሁ እውነት ህይወት የሆነውን ኢየሱስን፣ እውነት መንገድ፣ መንገድ እውነት ህይወት የሆነውን ኢየሱስን የእሱንን እንትን እንድታነሱ ይሄ ነው ጥሪዬ።
የኔም ፕሮግራም አትፈልጉም። ይገባኛል፣ ይገባኛል፣ ይገባኛል። ይህ አይደለም ነገሩ። እናንተ ፈለጋችሁ አልፈለጋችሁ አይደለም። እኛ የምናቀርበው እንናገራለን። በቃ የሚሰማ ካለ ይስማ፣ የማይሰማ ካለ የራሱ ነው ችግሩ። ሃይማኖት አለኝ አያድንህም። ሊኖርህ ይችላል። ቆንጆ ሃይማኖት አለኝ ሊኖርህ ይችላል። ነገር ግን ሃይማኖት ሁሉ የዝንጀሮ ቆንጆ ነው። የዝንጀሮ ቆንጆ፣ የዝንጀሮ ቆንጆ። ሂድና ከዝንጀሮ መካከል ከሜዳው ግባ፣ ከጫካው ግባና ቆንጆ የትኛዋ እንደሆነች መርጠህ ለማግኘት ፈልግ። የዝንጀሮ ቆንጆ አታገኝም፣ አታገኝም። ሃይማኖትም እንዲሁ ናቸው። ኢየሱስ ግን ደግሞ ልዩ ነው። ከማንም ሁሉ የተለየ ነው። ኢየሱስ የሚገኘው በቃሉ ነው። ኢየሱስ የሚጠይቀውም የሚያዘውም በቃሉ እንድትኖር ነው። Μένε εν αυτῷ፣ በሱ ኑሩ፣ በሱ ተመላለሱ፣ በሱ ውጡ፣ በሱ ግቡ። የተማርነው ይሄ ነው። እግዚአብሔር የሰጠን ትልቁ ዘላለማዊ ተስፋ ቃሉን በማንበብ፣ በፊቱ በመሆን፣ በመጸለይ፣ በመዋረድ፣ ፊቱንን በመፈለግ፣ ዘወትር ወደ እርሱ ልባችን በማቅናት እንድን ዘንድ። መዳን የምትፈልግ ዳን። ይሄ ነው ትልቁ ተስፋ አለ። ትልቅ ተስፋ አለ። ለሰው ሁሉ የሚሆን ተስፋ፣ ለሰው ሁሉ የሚሆን በቂ የሆነ መድኃኒት አለ። እሱም የእግዚአብሔር ልጅ ኢየሱስ ነው። ዓለም ቢያምንበት ከዓለም አንዳች እንኳን የሚያፍር አይገኝም። ነገር ግን አላምንም፣ ሃይማኖቴ የአላህ ሃይማኖት፣ የማርያም ሃይማኖት፣ የምናምን ሃይማኖት እያልክ፣ ጴንጤ የዚህ የዚህ እያልክ ብትደናበር ከሰርክ። ኢየሱስ እኔን ምሰሉ፣ ኢየሱስ ከእኔ ተማሩ ነው። እኔ የዋህ በልቤ ትሑት ነኝ። ወደ እኔ ኑ፣ ከእኔ ተማሩ፣ እኔ አስተምራችኋለሁ። እውነተኛ አስተማሪ የሆነ ጌታ ኢየሱስ ክርስቶስ አለ። ስለዚህ በእውነት ለምትፈልጉት ሁሉ እንኳን ደስ አላችሁ። አሁንም አብዝታችሁ ትፈልጉት ዘንድ መንገዱንና ፍለጋውን አጥብቃችሁ ትፈልጉ ዘንድ እስከ መጋደል ድረስ፣ በከፍተኛ ደረጃ እስከ ሞት ድረስ ልትፈልጉት ያስፈልጋል። ይሄ ነው እግዚአብሔር የሚናገረው ያን ክርስቶስን እንመስል ዘንድ፣ በክርስቶስ ጎዳና እንሄድ ዘንድ፣ ዓለም ሳይፈጠር በታቀደው በተሰጠን መንገድ በእርሱ እንሄድ ዘንድ፣ ዘወትር ፊቱን እንፈልግ ዘንድ፣ ዘወትር በፊቱ እንጸልይ ዘንድ፣ ቃሉን እናነሳ እናነብ ዘንድ፣ የቃሉ ጊዜ ሊኖረን በፊቱ ራሳችን ማዋረድ እንደሚገባን ሆነን እሱን በመፈለግ በእሱ በመኖር ልንኖር፣ በእሱ ፍለጋ በመሄድ ልንኖር እየተገባን ነው። ይሄ ባይሆን ጥፋቱ ለኛ ነው። ህይወት የለም። እውነተኛ ህይወት የሆነው የእግዚአብሔር ልጅ ኢየሱስ ነው። አላህ አይደለም፣ ሙሐመድ አይደለም፣ ክሪሽና አይደለም፣ ማንም አይደለም። የእግዚአብሔር ልጅ ኢየሱስ ብቻውን እሱ ነው የህይወት ሁሉ ራስ የሆነው፣ መድኃኒት የሆነው እግዚአብሔር ልጅ ኢየሱስ ነው። ስለዚህ ስሙ፣ ስሙ፣ ወደ እርሱ ኑ፣ ወደ እርሱ ኑ። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ስለ ነፍሱስ ቤዛ ምን ይከፍላል አለ ጌታ ኢየሱስ። የምትከፍሉት አለ? ምንም የምትከፍለው የለም። ስለዚህ ዓለም ሁሉ ይጥፋ፣ ዓለም ሁሉ ከኛ ምን ይበል? እኛ የምንፈልገው ማን ነው? ኢየሱስን ነው። የዓለም ቅራቅንቦ አይደለም፣ አያድንም። ስለዚህ አስቀድመን የእግዚአብሔር መንግስት ጽድቁን በክርስቶስ ያለውን ልንፈልግ ይገባናል፣ ይገባናል። ቡና ትናንትና ነው የፈላው፣ ዛሬ ደግሞ ሞቅ አድርጌ ነው የምጠጣው። ስለዚህ መረር ይላል ቡናው ራሱ መረር ይላል። ምን ነካው? ወገኖቼ ክርስቶስን ፈልጉ፣ ጌታ ኢየሱስን ፈልጉ። ህይወታችሁ ኢየሱስ ኢየሱስ ይበል። ምክንያቱም ተስፋችሁ ማን ነው? ኢየሱስ ነው። ተስፋዬ ማን ነው? ኢየሱስ ነው። ኢየሱስ የክብር ንጉስ ነው። የተገለጠ ነው። በምድር የመጣ ነው። ብዙ ግራ መጋባትን ሰይጣን ግራ በማጋባት ኢየሱስን ማጨለም ነው የሰይጣን ስራው። በእስልምና ይሁን በኦርቶዶክስ ይሁን በተለያየ በካቶሊክ ይሁን በተለያየ ሃይማኖት ስር ኢየሱስን ማጨለም፣ ማጥፋት፣ ኢየሱስ በሰዎች እንዳይታይ ማድረግ። ኢሳ አለይሂ ሰላም ይላል። ኦኦ ተው አንተ፣ እኛ ኢሳ የሚባለ ምንድን ነው? ምንድን ነው ኢሳ? እናቱ መልአኩ ኢየሱስ ብለሽ ትጠራዋለሽ ብለህ ትጠራዋለህ ነው የተባለው። አዎ እንደዛ ነው፣ ትጠራዋለህ ነው ያለው። ስለዚህ ኢየሱስ ኢሳ ምንድን ነው? ኢሳ ምንድን ነው? የግመል ሽንት። ኦ ኢየሱስ ማለት ኢሳ ማለት የግመል ሽንት ነው። አዎ። እናስ ኢየሱስ እሳ? ኢየሱስ መድኃኒት ማለት ነው። ስለዚህ መበረዝ ያስፈልጋል ማለት ነው። አላህ ምን አረገው? በረዘው፣ በረዘው። አላህ ምን አረገው? በረዘው። ኢየሱስ የሚለውን ወስዶ ስሙን ቀየረ። ስለዚህ እኛ የምንለው የስዋ አልመሲህ ነው የምንለው እንጂ ዒሳ ኢብን መርየም አንልም። ኢብን መርየም የሚባል የለንም። ኦ ሰላም ሰላም ሰላም፣ እንዴት ነህ? እንዴት ነው? ደህና ነዎት? Yeah. ኢብን ማርያም የሚባል የለም። Invite ይላል አይደል? እንደዛ መሰለኝ። Invite ይላል። ዒሳ ኢብን መርየም፣ የመርየም ልጅ፣ የመርየም ልጅ ኢሳ፣ የመርየም ልጅ ኢሳ እያለ ስንቱን አቤት ስንቱን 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 አቤት ስንቱን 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 ወደ ገሃነም እሳት ወረወረው። ስንቱን ስንቱን በትውልድ ሁሉ መካከል እንዲህ እያለ ዒሳ እብን መርየም እያለ ብርሃን ሳያይ ሰው ሁሉ ወደ ጨለማ ሄደ። ዛሬ ግን ንቁ ሙስሊሞች፣ ንቁ ኦርቶዶክሶች፣ ንቁ ጴንጤዎች፣ ንቁ ካቶሊኮች፣ ንቁ። ሃይማኖት አይደለም የሚያስፈልጋችሁ ኢየሱስ እንጂ ሃይማኖት አይደለም። ሃይማኖት እንዴት ነው? እንዴት ነህ አንተ?
ማረጋ እንደምን ነው?
እንዴት ነህ? ደህና ነህ ወይ?
ደህና ነኝ፣ ደህና ነኝ።
ከሰዎች ጋር ነኝ።
መች ቀን ላኩል ያሉት አልደረሰኝም። ይሄ ስለ ኩሪቤሉ ከ ChatGPT
እንትን አላልከውም? አላገኘውም?
አላገኘሁትም።
ኦ።
Messenger።
እንትን አደርገዋለሁ። ኦ መልእክት ልከህልኝ ነበር። ከዛ በኋላ አልደረሰኝም ብለህ።
የዛኑ ሰዓት እኮ አልደረሰኝም አልኩ ብዬ ልኬሎት ነበር።
አይ አላየሁትም። እንትና ምን ስራው ሲበዛ ምናምን ሲል ዝም ብዬ አላየሁትም። አይ check አደርገዋለሁ ዛሬ። እንደውም በሁለተኛው ክፍለ ዘመን እንደዚህ ልክ ያንን እንደዛ የተረዱት እንትኖች የእምነት አባቶች እንዳሉ እዛ ላይ እንትን ይላል። ከሌ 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 ብሎ ChatGPT እንትን ይላቸዋል። ልክ በዛ መልኩ የተረዱት ዛሬ የለም ማለት ነው። እንዴት ነው ታዲያ? ሰላም ነው? እንደገና check አድርጌ እልክልሃለሁ።
እሺ።
Yeah፣ እንዴት ነው? ያው እንግዲህ ዛሬ ቅዳሜ ነው። ዛሬና ነገ አለን ጊዜ፣ አንዳንድ post እናደርጋለን። አረበኛም ከምንም እየተረጎምን እንደዛ እያል ጥሩ ነው። ምንም አይልም። ለቲክቶክ ያው ቲክቶክ የሚጨቃጨቅ ህዝብ ነው የሞላው አይደል?
እንትን ልጠይቅዎት በዛው መስቲ ዛሬ እንዲያስተምሩ የዮሐንስ 2ን እንዲሰሙ፣ ቲክቶከሮች እንዲሰሙ ዮሐንስ 2ን ከ1 እስከ 6 ስለ ይህ መንሳት የነበረባቸው የመጀመሪያ ተአምሩን የጀመረው መች ቀን ገብቼ ጠየኳቸው እናንተ
የክርስቶስ የቃና ገሊላ የመጀመሪያው ታምር።
የመጀመሪያው ተአምር ጀመረ ስለሚል ከዚህ በፊት አስተምረውበታል። ግን እስቲ ይስሙ እስቲ ቲክቶከሮች የሚባሉት።
መቼ አሉና ቲክቶክ ዝም ብሎ ቀባጣሪ ነው ሞልቶት ያለ። በቃ አንዴ ድናሃል፣ ነገ ትድናለህ፣ ነገ ወዲያ እንትን ትላለህ፣ ይጨቃጨቃል እንዴ?
የህፃናት ጥምቀት ብሎ በቃ ክርክር ርዕስ ነው የሚፈልጉት። አሁን ህፃን ያጥምቁ ኦርቶዶክሶች ምን አሁን ያከራክራል። ጴንጤዎቹም አሁን ይሄ የህፃን ሊመጠመቅ ምን አሁን እንደ
አንድ ሰው እኮ አንድ ህፃን የሚድነው ስለተወለደ አይደለም። ሳይወለድ ይድናል። ሳይወለድም ይድናል። መጽሐፍ እንደዛ ነው። በማህፀን ውስጥ ኤርሚያስም ሌሎችም አሉ። ገና ሳይወለዱ እንትን ሳይሉ እግዚአብሔር እናቲቱ በምትሰማው ቃል ልክ ምግብ ስትበላ በስጋዊ የምትበላው ምግብ ሁሉ ወደ ህፃኑ እንደሚሄደው በመንፈስ እናቲቱ ስትሰማ እሷ እንኳን ባትቀበለው ህፃኑ ይቀበላል። አንዳንድ ምክንያቱም ውስጥ ናቸው፣ ይሰማሉ። የሆነ ነገር አይ ምንድን ነው ይሄ ምናምን ብላ እንትን ልትል ትችላለች። እግዚአብሔር ግን ይሰራል። በማህፀን ውስጥ እያለ ሰውንን ይቀይራል፣ ያድናል። አንድ ሰው መዳን የግድ ለመዳን መወለድ የለበትም። ዳግም መወለድ ነው ያለበት። ዳግም የሚወለደው ደግሞ በመንፈሱ ይሰማል፣ ውስጡ ነው ይሰማል፣ respond ያደርጋል። እና የእግዚአብሔር ተወልዶ ህፃን ነው፣ አለቀሰ። ይሄ ህፃን አይሙት አይሙት አለ። ከዛ ሞተ ህፃኑ። ነገሩት እና ምን አለ ዳዊት? ወደ እሱ ሄዳለ አለ። እንዴት ብሎ ነው ወደ እሱ የሚሄደው? ህፃን አይደል እንዴ? ምን ማን ነገረው? ህፃኑ ገና እንደተወለደ ሞተ። እንዴት ብሎ ነው? ወንጌል አልሰማ ምን አላለ ምናምን አላለ። የእግዚአብሔር አሰራር እንደዛ ነው የሚለው መጽሐፍ። እግዚአብሔር በራሱ መንገድ ያድናል ህፃናትን ሁሉ። በአሜሪካ ውስጥ እናቶች ወደ ገሃነም ሲጣሉ ልጆቻቸውን abortion አድርገው aborted የሆነው ግን ወደ መንግስተ ሰማያት ብዙም ይገባል። ለምን? እናቶች ይሰማሉ፣ ሁልጊዜ ይሰማሉ። በሚሄዱበት ሁሉ እጭ እያሉ ግን ይስቁበታል በወንጌል። ልጅየው ላይስቅ ይችላል፣ አይስቅም፣ ህፃን ነው፣ ይሰማል። ስለዚህ የምንሰማ ልክ በሳይኮሎጂ እንትን ትምህርት ስንወስድ የሰው ህፃን መዝሙር እንትን ሙዚቃ የሚሰሙበት ጊዜ አለ። በውስጥ interact የሚያደርጉበት physiological development በስንተኛ ወራቸው በምን ገና ትንሽ እያሉ ውስጡ ነው ይሰማሉ። በተለይ ደግሞ የዚህ መብረቅ የምናምን እንትን ድምፅ ያስደነግጣቸዋል፣ ይጎዳቸዋል። እና ብዙ ነገር አለ። መጽሐፍ ደግሞ የሚለው ምንድን ነው? ህፃን በውስጥ እያለ በማህፀን እያለ ቀደስኩ፣ ሳትወጣ ነው። ገና እኔ ነኝ። እንዴት በምንድን ነው የቀደሰው? በቃሉ ነው። እንግዲህ አባትየው ቄስ ነው፣ ይናገራል። ልጅየው ውስጥ በማህፀን ሆኖ ይሰማል። እናቲቱ ትሰማለች። የእምነት ነገር በጣም ዝም ብሎ ቀላል አድርጎ እኛ እንደመሰለን አይደለም፣ መጽሐፍ እንደሚለው ነው የምንፈትሸው የምናየው። መጽሐፍ ምን ይላል? የእግዚአብሔር ቃል ከኔ ስሜት አይደለም፣ ከኛ ስሜት። YouTube ያላችሁ post ማድረግ ትችላላችሁ ጥያቄ ካላችሁ። ፌስቡክ ያላችሁም እንደዚሁ። Dismiss አድርግ። ምንድን ነው dismiss? ከማ ስለዚህ በከንቱ የሚጨቃጨቁ አሉ። ህፃን እንትን አለ ምናምን፣ እኔ እኮ ድኛለሁ፣ እየዳንኩ ነው፣ ልድን ምናምን እንዲህ ይጨቃጨቃሉ። እንደዚህ እንደዛ አይደለም። መጽሐፉን አንብቡ፣ come on ተማሩ።
ፈትሹ መጽሐፉን፣ ተማሩ። የእግዚአብሔር እውቀት ይኑርባችሁ። ዝም ብላችሁ አትጨቃጨቁ። እንዲሁ ቲክቶክ ማለት መለፍለፊያ አይደለም። ይህ ሚዲያ የሰጠው ልታነቡበት ነው፣ ልታውቁበት ነው። ዝም ብሎ ግን ህፃን እንትን ካላለ ካልተጠመቀ አይድንም። እንዴት ሆኖ ነው ልጆች የሚድኑት? አባቶች ወደ እንትን ገነት ሲገቡ ልጆች ወደ እንትን አንዳንድ ጥቅስ ይዞ እንትን ይላል። አይደለም። ቃሉን እንወቅ፣ እንፈትሽ፣ እንማር። መጽሐፉ የሚለው ምንድን ነው እንበል። Wow፣ ያ ነው የሚያስፈልገው። እግዚአብሔር ከኛ የሚፈልገው ያንን ነው። ዛሬም እግዚአብሔር ይጠይቃችኋል። ዛሬም እግዚአብሔር ይፈልጋችኋል። ዛሬም እግዚአብሔር ይጠራችኋል። ዛሬም ወደ ታላቁ ወደ ሕያው ቃል ኑ። ሰማይና ምድር ሲያልፍ ሳያልፍ የማይኖረው አንድም እንኳን የማይጎለው የእውቀት የጥበብ ቃል የእግዚአብሔር ቃል ወደዚህ ኑ። ዝም ብሎ በተረት ተረት አትዳረጉ። ማንንም አይገነባም።
ወንድም አረጋ።
አቤት።
ወንድም ኑር የሚባለው ጓደኛ ያለ ያውቆታል። ጥያቄ ሊጠይቀው ስለሆነ።
ኑሬ እኮ አውቀዋለሁ እኮ።
ወንድም ኑር ይባላል።
እንዴት ነው ወንድም አረጋ?
ደህና ነው ወይ? እንዴት ነው?
እግዚአብሔር ይመስገን ወንድም አረጋ ሰላም ነኝ።
አሜን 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 አሜን። ደህና ነው። አገር ሁሉ ሰላም ነው ሁሉ?
ሁሉ ሰላም ነው፣ ሁሉ ሰላም ነው ወንድም አረጋ እግዚአብሔር ይመስገን።
አሜን አሜን አሜን።
መቼም ያው አሁን የምጠይቀው ጥያቄ በተደጋጋሚ በሁለት ጎራ ሆነው ያው እርሶ ጋርም ይኖራል። ምንድነው የምጠይቀው ጥያቄ ሰው ይሄ ስለ ድነት ያው የዳነው በጸጋ ነው፣ እንዲያው በጸጋው ድናችኋል ነው የሚለው እና ከራሳችን የሆነ ነገር የለም እና ሰው ከዳነ በኋላ አንዳንድ ፕሮቴስታንት እምነቶች ላይ ያው ይከፋፈላል። አንዳንዶቹ ያው ዳግመኛ የተወለድነው ከማይጠፋው ዘር ነው ነው የሚሉት እና ሰው አንዴ ከዳነ በኋላ አይወሰድበትም ድነቱ የሚሉ አሉ። ይሄንን እንደ ምሳሌ የሚያነሱት ሰው በእውነት በትክክል ጌታ ኢየሱስን ከተቀበለ አይጠፋም የሚሉ አሉ። እንደዛ ደግሞ ትንሽ የሚጋጭ ነገር ደግሞ አለ። ያው ሰው ኃጢአት ወዳጆቹ ኃጢአትን አትስሩ፣ ኃጢአት ብንሰራ ደግሞ ከእግዚአብሔር አብ ጠበቃ እንዳለን ይናገራል እና እስከ መጨረሻው እንድንጸናም የሚናገረው ይሄ እርስ በእርሱ እንዴት ነው ትንሽ እንትን አይልም ወይ?
ግራ ያጋባም ወይ ነው?
አዎ።
ያ እንግዲህ በተለይ በምዕራቡ ዓለም እኔ በጣም ብዙ መጽሐፍ አለኝ። የካልቪን እንትን አለ፣ የካልቪን አስተምሮ አለ። የዌስሊያን ደግሞ Wesleyan ተብሎ የሚጠሩ መሄድበት የነበረው church፣ ሁለቱም ቸርቾች እሄድ ነበር እና ሁለቱ የሚቃረኑ ቸርቾች ናቸው።
እንደዚህ አይነት ቸርቾች።
Yeah፣ እና እኔ ምንድን ነው ስማር የእግዚአብሔርን ቃል ስማር ሰዎች ለምሳሌ ድነሃል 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 አለቀ በቃ እንደዚህ ብሎ እንትን አሁን የካልቪን እንደዛ ነው። አንዴ ከዳንክ በቃ ድነሃል ድነሃል ነው። እና no፣ አሁን ጠቅላላ ሀሳቡን እንፈትሸው። ሀሳቡን ዝም ብለህ ሌላውን ተወውና ሀሳቡን ይሄ ምንድን አይነት ሀሳብ ነው ነው ሀሳቡ ራሱ ዝም ብሎ ሀሳቡ ይህንን ሀሳብ okay ድነሃል ድነሃል፣ አልዳንክም አልዳንክም፣ እንዲህ እንዲህ ምንድን ነው behind ያለበት ትልቅ ችግር ያለበት ጥያቄ ነው። ይሄ በጣም ትልቅ ችግር አለበት። ትልቁ ችግር ምንድን ነው? የመዳንና ያለመዳን ፍርድ በማን እጅ ነው ያለው? በእግዚአብሔር እጅ ነው ያለው። እኛ የተባልነው ስሙ፣ ራስህን ማንም የቆምክን የሚመስልህ እንዳለ እንዳትወድቅ ተጠንቀቅ። ነገር ግን ደግሞ በእግዚአብሔር ጸጋ ላይ ራስህንን ጣል። በእግዚአብሔር ጸጋ ራሳችሁን በእሱ ላይ ጣሉ ነው የሚለው። ምን ማለት ነው? ራስን በእሱ ላይ መጣል ማለት ሁሉ በሚሆነው ነገር ሁሉ ጠርተኸኛል፣ አንተ ነህ የምታድነኝ፣ አድናለሁ ብለኸኛል፣ አንተ መድኃኒቴ ነህ፣ ራሴን በአንተ ላይ ጥላለሁ። ከዚህ በኋላ ስለሚሆነው ያንተ ነው ብሎ የሰው ክብር ያለበት ጭቅጨቃና የእግዚአብሔር ስራ ያለበት ትምህርት የተለያየ ነው። እና እኔ አሁን ለምንድን ነው ሰዎችን ማሳመን፣ ከዳንክ ድነሃል ብዬ መጽሐፍ ቅዱስ ማሳመን እችላለሁ። ለምሳሌ ማሳየት መጽሐፍ ቅዱስ ውስጥ። ነገር ግን እንደዚህ አይነቱ ምንድን ነው ዓላማው? ለማፍረስ ነው። አይገነባም በፍጹም። ቤተ ክርስቲያንን የምዕራቡን ዓለም ቤተ ክርስቲያን ያፈረሰ ያንን። ይህ ደግሞ በጣም ትልቅ እንትን ነው። ምክንያቱም በእግዚአብሔር ቦታ ላይ እኛ ራሳችን ማስቀመጥ ነው። በእግዚአብሔር ምንድን ነው? አይ ድነሃል ድነሃል፣ okay እኔ ነኝ እንዴ? ማን ይዳን ማን አይዳን ምን አውቃለሁ? Can you tell anybody አረጋ ይድናል ብለህ አንተ መናገር ትችላለህ? ወይም አንድ ሰው መናገር ይችላል? ማንም ሊናገር አይችልም። ምክንያቱም በማን እጅ ነው ያለው? በክርስቶስ እጅ ነው ያለው። ስራው የክርስቶስ ነው። ይህ ስራ የክርስቶስ ስራ ነው። የፓስተር ስራ አይደለም። የስነ መለኮት አስተማሪ ስራ አይደለም። የማንም ስራ አይደለም። ነገር ግን በእንደዚህ አይነት ነገሮች ላይ እንጨቃጨቃለን። እግዚአብሔር የሚያድነውን ያድናል። እሱ የእርሱ የሆኑትን ያውቃል። እሱ ያውቃል። ታዲያ ለምንድን ነው የምንጨቃጨቀው ነው? እኔ ይሄ ነው ጥያቄ። ራሱ እኮ መመለስ ወደ ቀጥተኛ መልስ ሄዶ መመለስ እችላለሁ። ግን ለምንድን ነው የሚጨቃጨቀው እንዴ? ይገርማል። አሁን YouTube ላይ እንትንን ማንን ነው ዶክተር ማሙሻ ፓስተር ማሙሻን ወስዶ አንድ የሆነ አስተማሪ አለ፣ ብጥልጥል ያደርገዋል። መናፍቅ እነዚህ እንትን የሲኦል ልጅ ይለዋል። በማሙሻ እንደዛ ይለዋል። ምንድን ነው? ልክ በእንደዚህ አይነት ባለመረዳዳት የ doctrine wind of doctrines ይባላል። የ doctrine wind በቃ ሰውንን ወዲህና ወዲህ እንትን የሚያደርገው። ቅዱስ ጳውሎስ ከእንደዚህ አይነቶች ተጠንቀቅ ነው የሚለው። በቃ ይሄ መሰረቱ የጠፋ ግራ የተጋባ አጉል ከንቱ ልፍለፋና ጭቅጨቃ ነው። በማዳን ላይ የሚጨምረው ነገር የለም። በማዳን ላይ እንትን የሚለው የለም። ግራ ማጋባት ነው። ነገር ግን ፍራ፣ አንብብ፣ ተማር፣ ኑር። በቃ የማዳን ስራው የማን ነው? የክርስቶስ ነው። የመፍረድ ስራው የማን ነው? የክርስቶስ ነው። ስለዚህ አንተ ምንድን ነው? ሂድ ዓለምን ሁሉ አስተምሩ ያስተማርኳችሁን እያጠመቃ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት አድርጉ፣ ሂዱ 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 ተናገሩ። እንደዛ ነው የሚለው። ተለፋለፍ የከንቱ የጩኸቱ ብዛት በቃ እንግሊዘኛውን ፕሮግራም ስታየው እንደዚህ እንዲ what's going on with these people? ምንድን ነው የህዝብ የነካው? ምን ነካው? ለዘላለም ትድናለህ ትድናለህ። ወንጌልም ከ Calvinist church ስሄድ የነበር መጽሐፍን ይወዳሉ ላለው ግን የውሸት ነው፣ ውሸት ነው። እና እነሱ ስንሄድ በጣም መጽሐፍ ቅዱስን በጣም እንደምንወድ በጣም እንትን እንደምንል ለእግዚአብሔር ቃል ወንጌል ግን ሄደን መውጣት አይወጡም። ወንጌል ሄደው አይናገሩም። ለምን? እኔ ድኛለሁ ድኛለሁ ምን ያደርጋል? ድኜ ከሆነ በእውነት የዳንኩበትን ካወቅኩ ለነፍሳት ሁሉ ግድ ሊለኝ ይገባል። እና ወጣቱ ሁሉ በእንደዚህ አይነት እንትን doctrine ውስጥ እየተናወጠ ነው ያለው። Doctrine እኮ ነው የሰው doctrine፣ የሰው doctrine ነው። እዚህ ጥቅስ ከዛ ጥቅስ ከዛ ጥቅስ ከዛ ጥቅስ ከዛ ጥቅስ አድርጎ እንትን ይላል። እና እኔ በጠቅላላ ጦርነት መክፈት የምፈልገው በሀሳቡ ላይ ነው። መልስ በመስጠት ይሄ ነው ይሄ ነው ይሄ ነው ብዬ እንትን በሀሳቡ አምላካዊ እንትን አይደለም። እግዚአብሔር እንትን የሚያከብር አይደለም። ሰዎችን የሚያከብር ነው። ሰዎችን በቃ እኛ እንዲህ ነን ነው። መዳንም መፍረድም ሁሉም በክርስቶስ እጅ ነው።
ወንድም አረጋ፣ ወንድም አክሊሉ ይባላሉ።
Yes.
ታች አስገቧቸው።
አንድ ታች ያሉ ወንድም አክሊሉ የሚባሉ።
Oh, I think አክሊሉ፣ ወንድም አክሊሉ አውቀዋለሁ። Oh yeah፣ ብዙ ጊዜ በፌስቡክ እንትን እንል ነበር ድሮ።
ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ?
ሰላም፣ እንደምን አለልኝ? ጌታ ይባረክ። ደህና ነህ?
ሁሉ መልካም ነው።
ደህና ነኝ፣ ጌታ ይባረክ። ደህና ነህ? እንዴት ነው? It has been long time.
በጣም ደህና ነኝ፣ እግዚአብሔር ይመስገን።
It has been long time, yeah?
Yeah.
Wow. Yeah. እንዴት ነው? ደህና ነህ?
በጣም ደህና ነኝ፣ እግዚአብሔር ይመስገን።
ምን ከ social media ጠፋህ ወይስ እኔ ነኝ የጠፋሁት?
ጠፍቼ ነው።
እ?
አልፎ አልፎ ነው ብቅ የምለው።
አረ yeah, I think እንደ አንዳንዴም ይሻላል።
እውነት ነው።
አንዳንዴ እንደውም ሲያደርቅህ እንትን ትላለህ። Yeah, ይሻላል።
አይ፣ እውነትን እኮ መነጋገርና መወያየቱ መልካም ነው። ብዙ doctrine ኦች ይኖራሉ።
ነው። ይሄ ይኸውልህ የዚህን የእነዚህ የዌስሊያን እና የካልቪን እንትን doctrine የ Western ኑን Western ያለውን church ያፈረሰው እና እንትን ያደረገው እሱ ነው። አንዱ ነው። እኔ እምነቴ ነው። ለምንድን ነው እኛ የተባልነው እግዚአብሔር ምንድን ነው ያላ? አሁን እናትህ፣ አሁን ለምሳሌ ልጅ እያለህ እናትህ ትልክሃለች አይደል? የሆነ ቦታ ላይ ሄደህ ይህንን ነገር ገዝተህ፣ እነዚህን እነዚህን ገዝተህ ትመጣለህ ትልሃለች እናት ወይም እናቴ እንደዚህ ትልከኛለች። ከዛ ቦታ ሄጄ የተባልኩትን ገዝቼ መምጣት አለብኝ አይደል? ግን መንገድ ላይ ሌላ ነገር ወይም ደግሞ ያልተባልኩትን ነገር፣ ያልሆነውን ነገር ባደርግ what's analogy ውን ትልል ይችላል። ምንድን ነው ያን? አሁን እኮ እንደዛ ነው። እኛ የተባልነው ሂዱ፣ አስተምሩ፣ ስበኩ፣ ንገሩ፣ ሰው እንዲህ ወደ መዳን ይመጣ ዘንድ ወንጌልን ስበኩ ነው። ወንጌልን አጥኑ፣ የማዳንን የክርስቶስን ማዳን ስበኩ ነው። አይ አንተ ነህ፣ እነዚህ ሰዎች ይድናሉ፣ እነዚህ ሰዎች አይድኑም፣ የሚድኑት እነዚህ እነዚህ ናቸው፣ የማይድኑት እንደዛ እንደዛ ናቸው። I am putting myself in the throne of God. I'm sitting myself in the throne of God. በእግዚአብሔር ወንበር ላይ እየተቀመጥኩ እና ይሄ ነው ትልቁ ለእኔ። ለምንድን ነው ብዙ ጊዜ ስላየሁት መልስም ስሰጥበት ነበር በዚህ፣ ምክንያቱም እንደምታውቁ ብዙ እስከ ዛሬ ድረስ በጣም ብዙ በእንደዚህ አይነት ነገር ተወያይተናል፣ ቀደምም ማለት ነው። አሁን ግን ደህና እንትን ብሎ ነበር። አሁን ግን በጣም መጣ። በተለይ በፌስቡክ እና በቲክቶክ እና በዚህ በምንድን ነው ዩቱብ ላይ በቃ በጣም ተነሳ። ሌላ ነገር አይደለም። እና ይሄ ወንጌልን ሰዎች እኛን ስንጨቃጨቅ ሲሰሙ ነው ወይስ እኛ ስንሰብክ ሲሰሙ ነው? እንትን የሚል ጥያቄ ይሄ ነው። ወንጌልን እኛ እየሰበክን እያስተማርን ኢየሱስ ይሄ ነው፣ ኢየሱስ በብሉይ ኪዳን እንደዚህ በዚህ በዚህ መልኩ ተፈጠረ፣ እንትን አለ፣ ተገለጠ፣ በዚህ መልኩ እንትን አለ፣ በዛ መልኩ እንትን አለ። ውስጥ የሆነውን የወንጌል ምስጢርና የወንጌል እንትን በመጽሐፍ ቅዱስ ውስጥ የተደበቁትን ልናውቃቸው የሚገባንን ጥበብና እውቀት ማስተዋል ያለባቸውን እነሱን ነገሮች በመማር ጊዜያችን እንትን ማለትና ህይወታችን መሰዋት ነው ወይስ እንደዚህ አይነት በ doctrine እየተጨቃጨቅን እኛንም የሚሰሙንንም ግራ ማጋባት? ይሄ ነው የኔ እንትን ጥያቄ። ደግሞ እኮ ይገርማል። አሁን የካልቪንን ትምህርት ያልተቀበለ ሁሉ እንትን ነው የሚሉ አሉ። ይሄ የጠፋ ነው ይላል። እነዚህ ጠፍተዋል። የወስሊያንን ትምህርት ያልተቀበለ ሁሉ ደግሞ ጠፍተዋል። አሁን እኮ ሌላ መድኃኒት ነው የፈጠርነው፣ ሌላ የራሳችን መድኃኒት የራሳችን። እና ይሄ የተዛባ ሰይጣናዊ ነው ነው የምለው። በጣም ሰይጣናዊ ነው። ለምን ቤተ ክርስቲያንን ሰዎችን የሚያንጽ አይደለም። እኔ ምለው ወደ ክርስቶስ ና፣ በክርስቶስ እመን፣ ራስህን በእርሱ ላይ ጣል። ማንም የቆመ የሚመስለው እንዳይወድቅ ይጠንቀቅ። ስለዚህ ሁልጊዜ ራሱን እያዋረደ ዝቅ እያደረገ የሰው ልጅ በእግዚአብሔር ፊት ራሱን እያስገዛ ሊኖር ተገብቶታል። ይሄ ነው፣ this is a principle። ቃሉን እየፈተሸ የእግዚአብሔርን የእውቀትና የጥበብ በሩን እያንኳኳ የእውቀትና የጥበብ እንትን ማህደር ወደዛ እየገባ እየፈተሸ እየመረመረ ነፍሱንን በቃሉ እያበለጸገ ከእምነት ወደ እምነት ከጥበብ ወደ ጥበብ ወደ ሰማያዊ ጥበብ እየገሰገሰ ዘወትር ሊሄድ ይገባዋል። ይሄ ነው እኔ የምለው የተረዳሁት።
አዎ፣ በእርግጥ ምንም ሰዎች ልጆች ቢሆኑ ሁሉም ልጆች የተለያየ አመለካከት አላቸው። የጌታ ልጆች ሆኖ ማለት ነው። ምንድን ነው፣ አንዳንዶች ወንጌላውያን ሲሆኑ ወንጌል ብቻ ይሰበክ ይላሉ። አንዳንዶች ደግሞ አስተማሪ ሲሆኑ ሁሉንም የመጽሐፍ ቅዱስ ክፍል ያስፈልጋል ይላሉ። በአንዳንድ አመለካከቶች ላይ የተለያየ አረዳድ ሊኖር ይችላል። ግን ምንድን ነው፣ ማንም ሰው የተማረበት ትምህርት ቤትን ነው የሚያንጸባርቀው ይላል። ምክንያቱም አንድ ሰው የተማረው ነገር ይወርሰዋል። ራሽያ ተምረው ሲመጡ ኢትዮጵያ አሻሽለው ነበረ እንትን የሚሉት፣ ሙሉ ለሙሉ ተቀባይነት አልነበረውም የራሽያ ዶክትሬት የዶክተርነት ማዕረግ፣ ይህን አስታውሳለሁ። ሰዎችም በቤተ ክርስቲያን የሚማሩት ትምህርት በመሪው በሚያስተምራቸው አመለካከት ውስጥ ነው ሊገቡ የሚችሉት ብዬ እላለሁ። ኢየሱስ ደቀ መዛሙርቶቹን አስተማረና እንደኔ ትሆናላችሁ ይባል፣ እንደኔ ማለት እንደኔ ትሰራላችሁ፣ ከኔ የበለጠም ታደርጋላችሁ ብሎ ራሱን አስመስሎ ላካቸውና እናንተን የሚቀበል እኔን ይቀበላል ብሎ ላካቸው። ሰው ከአስተማሪው የሚወርሰው ነገር አለ። ፈጽሞ የተማረ ያው እንደ አስተማሪው ይሆናል የሚል ነገር አለና ያለንበት ህብረት ይወስነናል ብዬ አስባለሁ።
ያ እውነት ነው። እንደተማርነው ነው። ለዚህ እኮ ነው እኔ አሁን ምንድን ነው የምለው፣ ይህንም ለምሳሌ እንደምታውቀው የ Institute of Christian እንትን የካልቪን እንትን መጽሐፍ አንብቤዋል። Took me so much complex የሆነ ልክ እንደ ፊዚክስ እና እንደ እንትን you have to ብዙ እንትን ማሰብ እና እንትን ይጠይቃል። እና እንደዛ አይነት አለ የተለያዩ መጽሐፎች። የጆን ወስሊ መጽሐፍ እዚህ ያለ በጣም ሁለት volume አለ። ይገርምሃል ሳነበው እና ሁለት ካምፕ አለ። እንዲሁም ሌሎች ካምፖች አሉ። አሁን እነዚህን ወደ ካቶሊክ ስትሄድ፣ ወደ ሌላው ስትሄድ ሰው ካቶሊክ የሆነው የሚያንጸባርቀው የተማረውን ነው። እነዚህም ደግሞ እንትን የሚሉት የተማሩትን ከዛ እንትን ያሉትን። እኔ ደግሞ I just don't care። እኔ እንትን አልልም። መማር የምፈልገው ጌታ በመጽሐፍ ላይ ምን ታስተምረኛለህ ነው። አሁን can you imagine የማን ነው የማርቲን ሉተር ለምሳሌ የነበረው በአይሁድ ላይ የነበረው አመለካከት ልክ ገዳም ውስጥ የነበረ ጊዜ የነበረው አመለካከት ነው። በአይሁድ ላይ ያለው ፍጹም የተሳሳተ፣ ፍጹም ፍጹም የተሳሳተ፣ በአይሁድ ዙሪያ የነበረው እንትን ፍጹም የተሳሳተ ነው። እና ስታየው ሰዎችን ስንመለከት እንዴት እንመልከታቸው፣ እንዴት አድርገን እንመልከታቸው ያልን እንደሆነ እንደ ቃሉ የሆነውን እንቀበል፣ እንደ ቃሉ ሁነው ያካፈሉንን፣ እንደ ቃሉ ሁነው ልክ በቃሉ በእምነት በእነዚህ በሶላዎች እነዚህን እንቀበል፣ እንኑርበት። ነገር ግን ደግሞ ፍጹም የሆነው ክርስቶስ እንጂ ፍጹም የሆነ እኛ አይደለም። ወይም ፍጹም የሆነ ወንድም፣ ፍጹም የሆነ እህት፣ ፍጹም የሆነ አስተማሪ፣ ፍጹም የሆነ እንትን የለም። ምክንያቱም ያደገበት እንዳልከው ባደገበት በዛ በወጣበት ያለ ብዙ ነገር አለ። አንዳንዱ ይወድቃል፣ አንዳንዱ ይኖራል። አይደለ እንዴ? ለዚህ ያ እና reflect የሚያደርገውን እንደ ቃሉ reflect የሚያደርገውን እንደ እግዚአብሔር ቃል የሆነውን ያንን እንውሰድ። ከዛ በተረፈ ያለውን ግን እንትን እንጣለው። ለምን መጽሐፍ ቅዱስን በማጥናት የክርስቶስን ዓላማ እና እንትን ያለምንም እንትን አንድ ሰው ሊያውቅ ይችላል አይችልም? ይሄ ነው ጥያቄ። በመጽሐፍ ቅዱስ ውስጥ አሁን ለምሳሌ አረበኛ ብዙ አረበኛ ፕሮግራሞችን ስለምከታተል ነው ራሴ አረበኛ የሆነ አረቡ ሁሉ አንዳንድ እየተረጎምኩ እያቀረብኩ አለው። ወደፊትም ደግሞ ያው አሁን ከአሜሪካ ሙስሊሞች ክስ ለ25 ፍርድ ቤት ከአሜሪካ ፍርድ ቤት እቀርባለሁ ከሰውኝ ማለት ነው። ሃይማኖታችን እንትን እያልክ ምናምን ምናምን እያሉ እነሱ እንትን በእነሱ የተለያየ ክስ ደርሶብኛል። ወደ ፍርድ ቤት እቀርባለሁ እና በዚህ ብዙ ወደ ክርስቶስ እየመጣ ነው። እኔ ወደፊት አላማዬም እንዲያውም የአረበኛውን ከአረብ ወንድሞችና እህቶች ጋር ሆነን እየተረጎምን እነዚህ ወደ ክርስቶስ የሚመጡት ልክ ትናንት እንደ አፍጋን የመጣች ሴት አፍጋን እንዴት እንደሆነ በክርስቶስ ክርስቶስ ምን ይላል አላህ ምን ይላል ብላ ያስተማረች ያንን ተረጎምኩት እና ምንድን ነው ይሄ እነሱ በአስተማሪ የለም ብዙ ነገር የለም፣ ግን መጽሐፍ ቅዱስን አንብበው እዛ በልክ ሳዑዲ፣ ኩዌት፣ ባህሬን፣ ሊብናን እንደዚሁ ነው። መጽሐፍ ቅዱስን እያነበቡ ቤት ራሳቸው የገባቸው የተረዱ ወደ ክርስቶስ ማዳን የመጡ አሉ። ያለምንም እንኳን አስተማሪ የሌለ መጽሐፍ ቅዱስ ጋር እያነበቡ እናንትን እያሉ ለምን የሚያስተምራቸው እንግዲህ ማስተማሪ የለም ማለት አችልም። መንፈስ ቅዱስ ነው የሚያስተምራቸው። በዚህ በድሮ በነበረው በ2011፣ 12፣ 13፣ 17 በዚህ በአረብ ሀገር እንደዚህ እንትን በሚለው ብዙዎች ራሳቸው ያነቡ ነበር። እንዴት እናንብብ፣ እንዴት phone ላይ install አድርጉ፣ download አድርጉ፣ አስወግዱት፣ ፖሊስ የሚመጣ ሲሆን ስትሰበሰቡ ብቻ እንዲህ አድርጉ እያልኩ እኔ ምክር እየሰጠው ወገኖችንም በዛ ያሉትን እያጠናከርኩ እንዲያ ነበር እና እግዚአብሔር ያስተምራል፣ እግዚአብሔር እንትን ይላል። ነገር ግን እንዳልከው ከዚህ ከሰዎች የመጣውንን በዛ ላይ ከሆነ አምጥተን ወስሊ እንዲህ ይላል፣ እኔ ይህን ነው የምደግፈው፣ እኔ ካልቪን ነው የምደግፈው፣ ይሄ እንዲህ ነው፣ እንዲህ ድንሃል ድንሃል፣ no no ድንህ ገና ነህ፣ ትግል አለብህ ምናምን፣ ይህንንን ወደ ጎን እንተወውና ወንጌልን እኔ የምለው ወንጌልን እንስበክ ነው። እኔ በቃ ይሄ ነው በቃ። ምክንያቱም ስላላነበብኩ አይደለም፣ ወይም ደግሞ ነገሩ እንትን ስላለኝ አይደለም፣ ተረድቼዋለሁ፣ አውቀዋለሁ። ግን የምዕራቡን ዓለም አልጠቀመም፣ አፍርሷቸዋል፣ እኛንም ያፈርሰናል። So what? Let's go back to the basics. እንመለስ። እግዚአብሔር እንደሚለው እንደ እግዚአብሔር ቃል ከእግዚአብሔር ከራሱ እንማር። ብዙ የምንማረው ነገር አለ ብዬ ነው እኔ እንትን የምለው።